የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የማህበራዊ ሚዲያ ተጠቃሚዎች ገንቢ ሚና ያላቸውን ነገሮች ላይ ትኩረት ሊያደርጉ ይገባል ተባለ። የአሸባሪ ህወሓት ምኞት መምከኑ ተገለጸ። በአዲስ አበባ ከተማ ከትግራይ ተወላጆች ጋር ውይይት መደረጉ ተሰምቷል። በጉጂ ዞን ለሸኔ ሽብር ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ ከነ ተጠርጣሪዎቹ መያዙ ተገለጸ። የዓለም ምግብ ፕሮግራም ህወሓት የፈጸመበት የነዳጅ ዝርፊያ ለስራው እንቅፋት እንደሆነበት አስታወቀ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁ ቆዩ። የማህበራዊ ሚዲያ ተጠቃሚዎች ገንቢ ሚና ያላቸው ነገሮች ላይ ትኩረት ሊያደርጉ ይገባል ተባለ። የማህበራዊ ሚዲያ ተጠቃሚዎች መረጃ ከማንሸራሸራቸው በፊት ገንቢነት ያለው መረጃ መለየት እንደሚገባቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ተናግረዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አንደኛ መደበኛ ጉባኤውን ሲያካሄድ የተገኙ ሼህ ሀጂ ኢብራሂም እንደተናገሩት በየትኛውም አካል በሚዘወሩ ማህበራዊ ሚዲያዎች የምናገኘው መረጃ ከመጠቀማችን በፊት እውነተኛና ተአማኒነቱን መለየት ያስፈልጋል። ሚዲያዎቹ በመረባቸው የሚበትኑት መረጃ ብቻ ሳይሆን መሬት ላይ ያለው ሀቅ መለየትና ማስተንተን ስንጀምር የአንድነትና የሰላም ግንባታ ስራዎች ላይ የሚያሳድሩትን ጫናና ጠቀሜታን መለየት እንችላለን ሲሉ ፕሬዝዳንቱ ተናግረዋል። የአሸባሪ ህወሓት ምኞት መምከኑ ተገለጸ። አሸባሪ ህወሓት በርካታ የጦር መሳሪያዎችን በድብቅ ከውጭ ቢያስገባም ድል በጦር መሳሪያ ብቻ ስለማይገኝ እሱ እንዳሰበው ኢትዮጵያ ማፍረስ እንዳልቻለና ሁሉም አቅጣጫ ባስተናገደው ከባድ ምት የተመካበት ጦር መሳሪያ ከንቱ ሆኖ ምኞቱ መምከኑን አቶ አንዳርጋቸው ጽጌ ተናግረዋል። አቶ አንዳርጋቸው በተለይም ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ እንደተናገሩት ቡድኑ በተደጋጋሚ ሲያደርጋቸው የነበሩ ወረራዎች ሲከሽፉበት ቆይተዋል። አብነትም ከዚህ በፊት ወደ አማራና አፋር ክልሎች ሁለት ጊዜ ወረራ ፈጽሟል። ሆኖም በእነኚህ ወረራዎች ከፍተኛ ኪሳራ ደርሶበታል። ቡድኑ ከባድ ምት ሲደርስበት ለሰላም የቆመ በመምሰል ዓለምን ለማደናበር ሙከራ ያደርጋል ያሉት አቶ አንዳርጋቸው ከዚህ ውጭ ግን ለሰላም ምንም አይነት ፍላጎት የሌለው ቡድን መሆኑን በተደጋጋሚ ካደረጋቸው ጥፋቶችና ካመከናቸው የሰላም እድሎች መገንዘብ እንደሚቻል ነው ያስረዱት። በቅርቡም የሽብር ቡድኑ ያለና የሌለ ኃይሉን በማሰባሰብ በድብቅ ባስገባው የጦር መሳሪያ በመተማመን የከፈተው ሶስተኛው ዙር ጦርነት እንዳሰበው ሳይሆን ቀርቶ ከባድ ኪሳራ እየደረሰበት በመሆኑ ለሰላም የቆመ ለመምሰል እየጣረ መሆኑንም ጠቁመዋል። በአዲስ አበባ ከተማ ከትግራይ ተወላጆች ጋር ውይይት ተደረገ። የአዲስ አበባ ከተማ አስተዳደር ክፍለ ከተሞች ከትግራይ ተወላጆች ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ ውይይት ማድረጋቸው ተሰምቷል። የልደታ፣ ለሚኩራ፣ የካ፣ አዲስ ከተማና ቂርቆስ ክፍለ ከተማዎች በሀገራዊ ወቅታዊ ሁኔታ በክፍለ ከተማው ከሚኖሩ የትግራይ ተወላጆች ጋር ውይይት አድርገዋል። በውይይቱ የትግራይ ሕዝብ የኢትዮጵያን ሰላም፣ ልማት፣ አንድነትና ዳር ድንበር እንደ ማንኛውም ኢትዮጵያዊ ሲያስጠብቅ የኖረ ሕዝብ መሆኑን ተሳታፊዎቹ አንስተዋል። የትግራይ ሕዝብ አሸባሪ ህወሓት ቀንበር ስር እየተሰቃየ በመሆኑ የፌዴራል መንግስት ሊደርስለት ይገባል ሲሉም ጠይቀዋል። አሸባሪ ቡድኑ ለትግራይ ሕዝብ የወገነ መስሎ በህዝቡ ላይ የሚያደርሰውን ጫናና በደል በትብብር ማስቆም እንደሚገባም ተወላጆቹ አሳስበዋል። በኢትዮጵያ የማንደራደር ሰላም ወዳድ ህዝቦች ስለሆንን ከሌሎች ወንድም ህዝቦች ጋር በመሆን የሚጠበቅብንን ለመወጣት ዝግጁ ነን ሲሉም አብሮነታቸውን አረጋግጠዋል። በጉጂ ዞን ለአሸባሪው የሸኔ ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ መያዙን ፖሊስ አስታወቀ። የወረዳው ፖሊስ አዛዥ ኢንስፔክተር አብዱልከሪም ሁሴን ነዳጁ ለሽብር ቡድኑ ሊተላለፍ የነበረ መሆኑን ገልጸዋል። በ10 በርሜል ተጭኖ በመጓጓዝ ላይ እንዳለ በወረዳው ቢሉ ቀበሌ ከተያዘው ነዳጅ ውስጥ 2000 ሊትር ናፍጣና 660 ሊትር ቤንዚን እንደሆነ አስታውቀዋል። ፖሊስ ነዳጅ የጫነውን ኮድ 3 ሰሌዳ ቁጥር 13 246 አዲስ አበባ ሲኖትራክ ተሽከርካሪ ረዳቱንና ሾፌሩን ጨምሮ በቁጥጥር ስር አውሎ ጉዳዩን እያጣራ እንደሆነ ገልጿል። በተጨማሪም ካዶላ ከተማ በስውር ቤንዚን በመጫን የተጠረጠሩ አራት ግለሰቦችን መያዛቸውን ገልጿል። ሸኔ በጉጂ ዞን አንዳንድ አካባቢዎች ጫካ ውስጥ ተደብቆ መንገድ በመዝጋት በንጹሐን ላይ ዘረፋና ጥቃት እያደረሰ መሆኑንም አዛዡ ጨምረው አስረድተዋል። የወረዳው ፖሊስ ከዚህም በተጨማሪ ሰሞኑን ባደረገው ድንገተኛ ፍተሻ የተለያዩ የኮንትሮባንድ እቃዎችን በቁጥጥር ስር መዋሉን ተናግረዋል። ከተያዙት የኮንትሮባንድ እቃዎች መካከልም 590 የሞባይል ቀፎዎች፣ 16 ቦንዳ ለባሽ ጨርቅና ሁለት ካርቶን መድኃኒት እንደሚገኙበት አመልክተዋል። አጠቃላይ ነዳጅን ጨምሮ በፖሊስ ድንገተኛ ፍተሻ የተያዙት የኮንትሮባንድ እቃዎች ከ783 ሺህ ብር በላይ ግምታዊ ዋጋ ያላቸው እንደሆነም አስታውቋል። አክሎም ለሽብር ቡድኑ በስውር ስንቅና ትጥቅ የሚያቀብሉ 15 ተጠርጣሪዎችና የኮንትሮባንድ አዘዋዋሪዎቹን በህዝብ ጥቆማ በቁጥጥር ስር ውሎ ጉዳያቸው እየተጣሩ እንደሚገኝም ተገልጿል። ፖሊስ ከወረዳው ህዝብ ጋር በመተባበር ባለፈው ዓመት በርካታ ሐሰተኛ የብር ኖት፣ የአደንዛዥ እጽና የኮንትሮባንድ ዝውውሮችን በቁጥጥር ስር እንደዋለ ማስታወሳቸውንም የኢትዮጵያ ዜና አገልግሎት ዘገባ ያመላክታል። የዓለም ምግብ ፕሮግራም ህወሀት የፈጸመበት የነዳጅ ዝርፊያ ለስራው እንቅፋት እንደሆነበት አስታወቀ። የዓለም ምግብ ፕሮግራም በትግራይ ክልል የተፈጸመበት የነዳጅ ዝርፊያ የሰብአዊ ድጋፍ አቅርቦት ስራውን እንዳከበደበት አስታውቋል። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢስሌይ በጦርነት ምክንያት በምግብ ዋስትና ላይ እየደረሰ የሚገኘውን ተጽዕኖ በተመለከተ ለተመድ የጸጥታው ምክር ቤት ማብራሪያ ሰጥተዋል። ዋና ዳይሬክተሩ ነዳጅ እንፈልጋለን፣ የገንዘብ ድጋፍና በመስመሮች ላይ ሙሉ የአቅርቦት እንቅስቃሴ እንዲኖር እንፈልጋለን ሲሉም ገልጸዋል። ዋና ዳይሬክተሩ አክለውም የተፈጸመብን የነዳጅ ዝርፊያ የሰብአዊ ድጋፍ አቅርቦት ስራችንን አክብዶብናል ነው ያሉት። ህወሀት ባሳለፍነው ወር ከመቀሌ ከሚገኘው የዓለም ምግብ ፕሮግራም መጋዘን 570 ሺህ ሊትር ነዳጅ መዝረፉ ይታወሳል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።